ቤተክርስቲያን ኢትዮጵያን አብኩታ የሰራች ናት። እቺ ቤተክርስቲያን ባትኖር ኢትዮጵያ አልተሰራችም። ይሄ ግልጽ ነው። ይሄን ማንም ሊያውቅ ይገባል። ኢትዮጵያ ንብረታችን ናት። ኦርቶዶክሳዊ የሆነ ሰው ወንድሙን ይወዳል። የትኛውንም ኦርቶዶክሳዊ የሆነ ሰው ኢትዮጵያን ይወዳል። ኦርቶዶክሳዊ የሆነ ሰው አንተ እስላም ነህ፣ አንተ ክርስቲያን ነህ፣ አንተ ፕሮቴስታንት ነህ፣ አንተ ካቶሊክ ነህ አይልም። ሁሉን እንደ ወንድሙ ያህል ይመለከተዋል። ቤተ ክርስቲያኒቷ በዚህ ሁኔታ ነው ልጆቿን የምትቀርጸው። ቤተ ክርስቲያን የሁሉ እናት ናት። አዎ፣ የፕሮቴስታንቱም እናት ናት እቺ ቤተ ክርስቲያን፣ የካቶሊኩም እናት ናት እቺ ቤተ ክርስቲያን፣ የእስላሙም እናት ናት እቺ ቤተ ክርስቲያን። ክርስቲያን እስልምናን ያሳደገች እቺ ቤተ ክርስቲያን ናት። ፕሮቴስታንትን ያሳደገች እቺ ቤተ ክርስቲያን ናት። ካቶሊክን ያሳደገች እቺ ቤተ ክርስቲያን ናት። ምናልባት ዛሬ ያለው new generation ላያውቅ ይችላል፣ ግን አባቶቻቸው ቅድመ አያቶቻቸው ያውቃሉ። እግዚአብሔር እግዚአብሔር መሆኑን ለሁሉም ያስተማረች ቤተክርስቲያን ነው። ዛሬ በየቦታው ሁሉ ኢየሱስ ኢየሱስ ክርስቶስ ይላል ሁሉም አይደለም። ይሄንን ከየት አመጡ? ለች ቤተክርስቲያን ናት ያስረከበችው። ፕሮቴስታንቱ ዓለም ለመውቀስ ሳይሆን መዋቅር ስለሌለ ነው። እዛም እዛም እዛ መዋቅር እንዲኖራቸው እንፈልጋለን። እነሱ አዎ ቢያዳምጡን አሁንም ቢሆን በሃይማኖት ብንለያይም መዋቅር ሊኖራቸው ይገባል። ነትን የሚደመስስ፣ ኦርቶዶክሳዊነትን የሚያጠፋ ቤተክርስቲያኒቷ አውጃ 8000 ኦርቶዶክሳውያን ደማቸውን አፍስሰው ነው ይህችን ቤተክርስቲያን ያቆዩት። እና ደግሞ አይታችሁታል ሁላችሁ፣ የዛሬ ዓመት 2015 ዓመት በሕገ ወጥ የነበረው በቤተክርስቲያናችን የነበረው ሹመት ሁሉም እንደፈለገ እንደሌላው ተቋም እንደሌለው አድርጎ ይህን ማድረግ ፈለጉ። ተቋም ስላላት ሆ ብሎ ኢትዮጵያውያን ወጡ። ቤተክርስቲያኒቷን አስከበሩ። እንዲህ አይነት ተቋም ነው ያለው። ቤተክርስቲያኒቷ የቆመችው በራሷ ልጆች ነው እንጂ እኮ በፈረንጅ ገንዘብ አይደለም። ታውቃላችሁ። ሌላ እርዳታ አይደለም የሚያስፈልገው። እናንተ አስራት በኩራታችሁን አውቃችሁ የምትሰጡ ከሆነ እቺ ቤተክርስቲያን ወደምትፈለግበት አቅጣጫ የማናደርስበት ምክንያት የለም። በእውቀትም ሆነ በልማት። የማያልቅበት የቅዱሳን አምላክ እግዚአብሔር በሰላም በጤና ጠብቆ ለዚህ ስላደረሰ ለእርሱ ክብርና ምስጋና ይሁን። Gegisi jeechon gegisi hujet hujet nesa xuudishshe Magani galati iillus. Waa'in galata fona. ቅድም በከምባትኛም በሀዲይኛም ምርቃት ደርሶናልና እኔ ደግሞ በአማርኛም በወላይተኛም Xoossaa galata gakko እላለሁ። Magani galati iillus. ሌሎችም በዚህ ቦታ ተገኝታችሁ ያላችሁ አባቶች በእውነት እድሜ ጠገብ አባቶቼን ስላየኋቸው ደስ ብሎኛል። በዛሬ ጊዜ እድሜው ከፍ ያለ ሰው ማግኘት ራሱን የቻለ የሚያስደስት ነገር ነውና ያንን ባለማየታችን ይሆናል ቶሎ ቶሎ እድሜያችን የሚቀጨው። ትላልቅ አባቶችን በእድሜ የጠገቡትን ስናይ እግዚአብሔር የእነሱንም እድሜ ይሰጠናልና እነሱ ደግሞ ይህን እድሜ ያገኙበት ከምንም በላይ በቀናነት እግዚአብሔርን ስላገለገሉ ነው። እግዚአብሔር የራሱ የሆነ የስራ ጊዜ አለው፣ ሰዓት አለው። በጊዜው ጊዜ እግዚአብሔር ስራውን ሁል ጊዜ ሲሰራ አይተናል። ትናንትና ሲሰራ ነበር፣ ዛሬም እየሰራ ነው፣ ነገም ይቀጥላል። እግዚአብሔር ስራው የሚቋረጥ አይደለምና ሁላችሁም ተደስታችሁ ደስ ብሏችሁ ፊታችሁ ሁሉ ይታያልና በኦሮምኛ nama bifa arganii jiruun gaafatan ይባላል። የሰውን ፊቱን ካዩት ኑሮ እንዴት ነው ተብሎ አይጠየቅም።
ፊታችሁ የሚያስደስት ነውና ሁላችሁም በእግዚአብሔር ቤት ተገኝታችሁ ይህን አቀባበል ስላደረጋችሁ ይበልጥ እነዚህ በዕድሜ ከፍ ያላችሁ አባቶቼ የመረቃችሁት ምርቃት የበለጠ አስደስቶኛል። ቅድም በሀዲይኛ ምንድን ነው ያሉት? ይህ ምርቃት ቦታ ያዝ ነው ያሉት። አዎ አምናለሁ። Waa'in galatafona። በአጠቃላይ ያለንበት ቦታ እግዚአብሔር ፈቅዶ የእግዚአብሔር ስም እንዲጠራበት እግዚአብሔር ያቆመን ቦታ የቅድስና ቦታ ነውና በዚህ ቅድስና ቦታ ቅድም ሕፃናቱ ዝማሬ ሲያቀርቡ የቤተ ክርስቲያንን ዜማ ለቤተ ክርስቲያን መልሰው ሲያቀርቡ የልጅነት ጊዜ ነው ትዝ ያለኝ። ከነሱ ትንሽ ከፍ ብዬ ነው ገዳም ውስጥ የገባሁት። ዛሬ ስመለከት እነሱን ሳያቸው የትናንትናን ማንነቴን ያየሁበትም ስለሆነ ትናንት እኮ እንዲህ ነበርኩ እኔም ብዬ እግዚአብሔር ፈቅዶ በእግዚአብሔር መስታወትነት ወደኋላ ራሴን እየተመለከትኩ ነበር። ምን ይታወቃል፣ ከነዚህ ልጆች እግዚአብሔር ፈቅዶ የቤተ ክርስቲያን ኃላፊነት ላይ የሚያስቀምጣቸው ይኖራሉና ከምትሰሩት ሕንፃ በላይ፣ ከምታደርጉት፣ ከምታበሉት፣ ከምታለብሱት ልብስ በላይ ለሀገር ለቤተ ክርስቲያን ተተኪ የሆኑ ልጆችን ስታፈሩ ከምንም በላይ የሚያስደስት ከታሪክ ተወቃሽነትም የምትድኑበት ነውና ይህንን እያደረጋችሁ ላላችሁ አብያተ ክርስቲያናት ታላቅ አክብሮት አለኝ። ሰውን መተካት ቀላል ነገር አይደለም። ዕቃ መተካት ቀላል ሊሆን ይችላል። ብርጭቆ ሲሰበር ብርጭቆ ይተካል። ሰው ሲሰበር ሰው አይተካምና፣ ስለዚህ ነገ ሰው በሚሰበርበት ሰዓት ሰውን ለማዘጋጀት ለቤተ ክርስቲያን ያላችሁን ትልቅ ቅን አገልግሎት፣ የቤተ ክርስቲያን ታሪኳ፣ የቤተ ክርስቲያን አምልኮቷ፣ የቤተ ክርስቲያን ዝማሬ፣ የቤተ ክርስቲያን ስብከት፣ የቤተ ክርስቲያን ቅዳሴ ሰዓታት መቋረጥ የለበትም ብላችሁ ይህንን በራሳችሁ ጥረት እያደረጋችሁ ያላችሁትን አብያተ ክርስቲያናት ከልብ ላመሰግናችሁ እወዳለሁ። ምክንያቱም ሰውን ነው እየተካችሁ ያላችሁ። እነዚህን ልጆች ደግሞ በማስተማር ለልጆቹ ጊዜ ሰጥቶ ጠባያቸውን ችሎ እያንዳንዱ የእውቀታቸውን ደረጃ ጠብቆ ሞራላቸውን ጠብቆ የሚያስተምር አስተማሪ ሲገኝ ደግሞ ሊመሰገን ይገባል። ምክንያቱም ሰውን መጠበቅ ቀላል ነገር አይደለምና ተማሪዎቹ 25 ተማሪዎች ናቸው ተብሏልና ሰምቻለሁ። ከሀገረ ስብከቱ ስራ አስኪያጅ 25 ተማሪዎች ናቸው። 25 ተማሪ መጠበቅ፣ የ25 ተማሪ ድምፅ መስማት፣ 25ቱን ተማሪ በትምህርት ማወዳደር፣ የእውቀቱን ደረጃ ለይቶ ማወቅ ለአንድ አስተማሪ ወይም ደግሞ ከአንድ አስተማሪ የሚጠበቅ ደረጃ ነውና እነዚህ ልጆች 25ቱ ምን አይነት ናቸው ተብሎ ቢጠየቅ አስተማሪያቸው ተነጠባያቸው ያውቃቸዋል። እውነተኛ እረኛ፣ እውነተኛ ጠባቂ እያንዳንዱን በግ አመፀኛውንም ሆነ መልካሙን በግ ለይቶ እንደሚያውቅ ለአንድ አስተማሪ የተሰጠው ጸጋ ነው። ይህ 25 ይሁን እንጂ ተነጠባያቸው 100 ሊሆኑ ይችላሉ። ተነ አመላቸው 100 ሊሆኑ ይችላሉ። ያንን ችሎ ደግሞ ማስተማር ቀላል ነገር ለአንድ አስተማሪ የተሰጠ ጸጋ ከሌለ፣ በዚህ መሰረት ልጆቻችሁንም ይህንን ትምህርት እንዲማሩ ወደ ትምህርት ቤት የላካችሁ ወላጆች፣ እሽ ብላችሁ ትምህርቱንም ደግሞ በመከታተል ያላችሁ እነዚህ ደቀ መዛሙርት፣ ልጆቹንም አስተምሬ ለቤተ ክርስቲያን ተተኪ አፈራለሁ ብለህ የሚደክመውን መምህር በቤተ ክርስቲያኔ ስም ከልብ አመሰግናቸዋለሁ። ያሰበጭባለሁ። እንዲህ ነው ሰው መተካት። ዛሬ እኛ እዚህ ደረጃ ስንደርስ ሁላችሁ ደስ ብሏችኋል አይደል? ነገር ግን ደስ ሊላችሁ የሚገባችሁ በእኛ እግር በእኛ አጠገብ ሌላው መተካት ስትችሉ ነው። ሌላ አጠገብ ከሌለ፣ ሌላ ከስር ካላዘጋጀን ዝም ብሎ መደሰት ተገቢ አይደለም። ተገቢ የሚሆነው ሰው ምሳውን ከበላ በኋላ ለእራቱ የሚሆን ነገር ሲኖረው ነው ደስ የሚለው። ቁርስ ከበላ በኋላ ለምሳ የሚሆን ነገር ሲኖረው ነው ደስ የሚለው። የዛሬ አገልጋዮች እነዚህ እድሜ ጠገብ አባቶቻችን እነሱ መከራ አይተው ችግር አይተው ቤተ ክርስቲያኒቷን ለዛሬ ስላስረከቡ ነው እኛ ልንወርስ የቻልነው። ተንደላቆ አይደለም የኖሩት። ሁሉ ሞልቶላቸው አይደለም የኖሩት። ሆዳቸውም ሞልቶ አይደለም የኖሩት። የሚፈልጉትን ልብስ ለብሰው የሚፈልጉትን ምግብን በልተው አይደለም የኖሩት። የቤተ ክርስቲያንን ታሪክ በመጠበቅ ለቤተ ክርስቲያን ሲሉ ረሃብ በጦም ያደሩበት ቀን ብዙ ሊሆን ይችላል። በአንድ ልብስ ተነተዋሲያኑ 2 ዓመት 3 ዓመት የቆዩበት ሊኖር ይችላል። ልብስ መቀየር አቅቷቸው፣ ያማራቸው ምግብ መብላት አቅቷቸው፣ አቅማቸው ደክሞ፣ ነገር ግን እቺ ቤተ ክርስቲያን መቀጠል አለባት፣ እኔ እየከሳው እቺ ቤተ ክርስቲያን መወፈር አለባት፣ እኔ እየተራብኩ እቺ ቤተ ክርስቲያን መጥገብ አለባት፣ እኔ እየተጠማው እቺ ቤተ ክርስቲያን መርካት አለባት እያሉ ነው አባቶቻችን ለእኛችን ቤተ ክርስቲያን ያስረከቡ። ዝም ብለን እጃችን ውስጥ እንድንገባ የተደረገበት አይደለም። መስዋዕትነት የተከፈለበት፣ የሰው ሕይወት ያለፈበት፣ ለሃይማኖታቸው ሲሉ እናንተ አባቶች፣ እናንተ ቅድመ አያቶች ለዚች ቤተ ክርስቲያን ሲሉ ሞተዋል። እችም ቤተ ክርስቲያን በመከተላቸው ከህብረተሰቡ የተገለሉበት ዘመን ነበር። ከእድር የተገለሉበት ዘመን ነበር። ከአካባቢው እኮ የራቁበት ዘመን ነበር። እግዚአብሔር ጊዜን መቀየር መለወጥ ያውቅበታልና ለነዛ አባቶች በሕይወት ካሉ እግዚአብሔር አሁንም እድሜ ይጨምርልን። ያረፉ አባቶቻችን መልካም ስራ ሰርተው ይህችን ቤተክርስቲያን ለእኛ ያስረከቡልንን ደግሞ እግዚአብሔር ነፍሶቻቸውን ከቅዱሳን ስፍራ ይደምርልን። ታሪክ መቀጠል አለበት። ሃይማኖት መቀጠል አለበት። በሃይማኖት ስትኖሩ ሁሉም ማየት ትችላላችሁ። ሃይማኖታዊ ሰው አእምሮ የሰፋ ነው። ሁሉን እኩል አድርጎ ይመለከታል። ሃይማኖታዊ ሰው ከራሱ ይልቅ ሌላውን ይወዳል። ኦርቶዶክሳዊ የሆነ ሰው ወንድሙን ይወዳል፣ የትኛውንም። ኦርቶዶክሳዊ የሆነ ሰው ኢትዮጵያን ይወዳል። ኦርቶዶክሳዊ የሆነ ሰው አንተ እስላም ነህ፣ አንተ ክርስቲያን ነህ፣ አንተ ፕሮቴስታንት ነህ፣ አንተ ካቶሊክ ነህ አይልም። ሁሉን እንደ ወንድሙ ያህል ይመለከተዋል። ቤተ ክርስቲያኒቷ በዚህ ሁኔታ ነው ልጆቿን የምትቀርጸው። ከዚህ የወጣ ነው አዎ ቤተ ክርስቲያን የሚያሰድባት። ቤተ ክርስቲያን መሰረቷ ሁሉ መውደድን ነው፣ ለሁሉ ፍቅር መስጠትን ነው። እቺ ቤተ ክርስቲያን የሁሉ እናት ናት። አዎ የፕሮቴስታንቱም እናት ናት እቺ ቤተ ክርስቲያን፣ የካቶሊኩም እናት ናት እቺ ቤተ ክርስቲያን፣ የእስላሙም እናት ናት እቺ ቤተ ክርስቲያን። እናት ከልጅ ልጅ አበልጣ አትወድም። ሁሉም ልጆቿ ናቸውን እኩል ነው የምትወደው። እቺ ቤተ ክርስቲያን እስልምናን ያሳደገች እቺ ቤተ ክርስቲያን ናት። ፕሮቴስታንትን ያሳደገች እቺ ቤተ ክርስቲያን ናት።
ካቶሊክን ያሳደገች እቺ ቤተክርስቲያን ናት። ምናልባት ዛሬ ያለው new generation ላያውቅ ይችላል፣ ግን አባቶቻቸው ቅድመ አያቶቻቸው ያውቃሉ። እግዚአብሔር እግዚአብሔር መሆኑን ለሁሉም ያስተማረች ቤተክርስቲያን ነው። ዛሬ በየቦታው ሁሉ ኢየሱስ ኢየሱስ ክርስቶስ ይላል ሁሉም አይደለም። ይሄንን ከየት አመጡ? እች ቤተክርስቲያን ናት ያስረከበችው፣ ከየትም አይደለምና የዚች ቤተክርስቲያን ቋንቋ ነው። የዚች ቤተክርስቲያን አስተምሮ ነው። የዚች ቤተክርስቲያን መንገድ ነው። እቺ ቤተክርስቲያን ያልተሸከመችው የለም። ሁሉም ተሸክማ ታግሳ ሀገርን የገነባች ቤተክርስቲያን ስለሆነች ሁሉም በትዕግስት ነው የምትጠብቀው። ሁሉም በፍቅር ነው የምትመለከተው። በዚች ቤተክርስቲያን በመኖራችሁ የዚች ቤተክርስቲያን ተከታዮች በመሆናችሁ እንኳን ደስ አላችሁ። እቺ ቤተክርስቲያን ኢትዮጵያን አብኩታ የሰራች ናት። እቺ ቤተክርስቲያን ባትኖር ኢትዮጵያ አልተሰራችም። ይሄ ግልጽ ነው። ይሄን ማንም ሊያውቅ ይገባል። ለዚህም ነው የምንሳሳው ለኢትዮጵያ እኛ ኢትዮጵያ እንዳትነካብን፣ ኢትዮጵያ እንዳትራብ፣ ኢትዮጵያ እንዳትጠማ፣ ኢትዮጵያ ሰላም እንዳታጣ ሁል ጊዜ የምንሰጋው ለዚህ እኮ ነው። ሰው ለንብረቱ ይሳሳልና ኢትዮጵያ ንብረታችን ናት። የምትወዱትን ሸሚዛችሁን የምትወዱት ጫማችሁን እንዴት አድርጋ ነው የምትይዙት? እንዴት አድርጋችሁ የምትጠብቁት? የምትወዱትን በሬያችሁን እንዴት ነው የምትንከባከቡት? የምትወዱትን ላም ወተት ስለምትጠጡ ቅቤውን ስለምትበሉ እንዴት አድርጋችሁ ነው ለዛ ላም የምትሳሱት? ሰው ለላም ይሄን ያህል፣ ለሸሚዝ ለበሬ ይሄን ያህል ከሳሳ ለኢትዮጵያ ከዚህ በላይ መሳሳት አለብን። ለምን? ኢትዮጵያ የዚች ቤተ ክርስቲያን ውጤት ናት። ይሄ ማንም የሚያምነው ነገር ነው። ማንም የሚያውቀው ነገር ነው። በዚች ቤተ ክርስቲያን ውስጥ በመኖራችሁ ልትኮሩ ይገባችኋል። የታሪክ ማህደር ናት። የሰላም ማህደር ናት። የአንድነት ማህደር ናት። ኦርቶዶክሳዊ ስትሆን በቀበሌ የታጠርክ አትሆንም። በወንዝ የታጠርክ አትሆንም። ኢትዮጵያዊ ስትሆን ዓለም አቀፋዊ ነው የምትሆነው። ኦርቶዶክሳዊ ስትሆን ዓለም አቀፋዊ ነው የምትሆነው። ቤተክርስቲያኗ የምታስተምረው ምድራዊ ሕይወትን ብቻ አይደለም፣ ሰማያዊ ኑሮንም ጭምር ነው። በዚህ ውስጥ ብቻ ኖረን የምንቀር አይደለም። የሰማያዊ መንግስትን ወራሾች አድርጋል። ስለዚህ የጠበበ አስተሳሰብን የምታስወግድ፣ የምትጠላ፣ የምትነቅፍ ቤተክርስቲያን ናት። ሰፋ ያለ አስተሳሰብ ያላት ናት። ኦርቶዶክሳዊ የቤተክርስቲያኗ ተከታይ የሆነው ሰው አእምሯችሁ ሰፋ ብሎ ነው ማሰብ ያለበት። ትንሹን አይደለም። በወንዛ ወንዝ፣ በቀበሌ፣ በጎጥ እንድንታጠር አላስተማረችንም ቤተክርስቲያን። እኔ ከመላ ኢትዮጵያውያን ጋር ነው የተማርኩት። አዎ እንደናንተ እዚህ ልወለድ እችላለሁ። ያደግኩት ሌላ ቦታ ነው። የተማርኩት ሌላ ቦታ ነው። ስራ የሰራሁት ሌላ ቦታ ነው። ኢትዮጵያ ውስጥ ስኖር በኢትዮጵያ ውስጥ ያላየሁበት ቦታ የለም። ሁሉም አስተምሮኛል። ሁሉንም አስተምሬዋለሁ። ከአማራ ጋር ተምሬያለሁ። ከትግሬ ጋር ተምሬያለሁ። ትግሬ አስተምሮኛል፣ አማራ አስተምሮኛል፣ ኦሮሞ አስተምሮኛል፣ ጉራጌ አስተምሮኛል፣ ኤርትራውያን ጭምር አስተምረውናል። ተምረናል። ታዲያ እኔ የት ነኝ ያለሁት ብዬ ራሴን ስጠይቅ ዓለም አቀፋዊ ሰው ነኝ እንጂ በወንዝ የታጠርኩ ሰው አይደለሁም ብዬ ነው ራሴን ማሳምነው። ደስ አይላችሁ? አዎ። ስለዚህ ኢትዮጵያ ስትኖር ነው። ቅድም ከምባታ ሲኖር ከምባታ ሰላም ከሆነ ሁሉም ሰላም ይሆናል። ኧረ ሀዲያም ሰላም ሲሆን ነው ሁሉም ሰላም የሚሆነው። ጉራጌም ሰላም ሲሆን ነው። አማራም ሰላም ሲሆን ነው። ኢትዮጵያዊ ሁሉ ሰላም ከሆነ እኛም በሰላም እንኖራለን። ጎረቤቶቻችን፣ አካባቢያችን ሁሉ ሰላም ሲሆን ነው።
አንድ ሀብታም በድሆች መካከል ቢቀመጥ ሀብታም አይባልም። ምናልባት ስጋት ያለበት ይባላል እንጂ እሱ እየበላ፣ እሱ እየጠጣ፣ እሱ እንደ ልብ እየኖረ አጠገቡ ያሉት ድሆች እኮ ሰላም አይሰጡትም። በብዙ በሽተኞች መካከል አንድ ጤነኛ ሰው ቢኖር ጤነኛ ነው ብሎ መናገር አይችልም። ብዙዎቹ ዙሪያ ያሉት በሽተኞች ናቸውና። በዚህ መሰረት ኦርቶዶክሳዊ የሆነች ሴት፣ ኦርቶዶክሳዊ የሆነ ወጣት፣ ኦርቶዶክሳዊ የሆነ ሽማግሌ በአጠቃላይ ሀሳቡ የሰፋ ነው እንጂ አድማሱን ሞልቶ የሚሄድ የዚህ አይነት ትምህርት ነው ቤተክርስቲያን ያስተማረችን። ምናልባት ከዛሬ 30 ዓመት በፊት የማውቃቸው ቄስ አበራ እዚህ ያሉ፣ በአንድ ወቅት ዝዋይ ገዳም ገብተን ለ3 ወር እሳቸውም ከኔ ጋር ነበሩና እኔ አርጅቻለሁ፣ እሳቸውም ወጣት ናቸው እና ውሃ ውስጥ ገብተው ዝዋይ ሐይቅ አጠቃላይ በኋላ ዋና ይችላሉ ብሎ ገብተው እዛው ሊቀሩ ነበር። ነገር ግን ብዙ ዋናተኞች ስላሉ አተረፏቸው። መጥተው ዛሬ ግን አሁንም በአገልግሎት ላይ መኖራቸው የሚያስደስት ነውና ብዙ ቦታዎች በዚህ አካባቢ በረከታቸው ይድረስና ብፁዕ አቡነ ጎርጎርዮስ ይህን አካባቢ በሃይማኖት ለማልማት ኦርቶዶክሳዊነት የበለጠ ስር ሰዶ ጠንክሮ እንዲኖር ትልቅ አስተዋጽኦ ያደረጉ አባት ናቸው። አቡነ ጎርጎርዮስን ከምባታም፣ ሀዲያም፣ ጉራጌም፣ ኦሮሞም አማራውም ቢሆን ሊረሳቸው አይገባም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ10 ዓመታት ውስጥ ትልቅ ታሪክ የሰሩ ታላቅ አባት አባታችን አቡነ ጎርጎርዮስ ናቸው። በዘመኑ ከ14ቱም ክፍለ ሀገር ሰው መጥቶ ይማር ነበርና ትግርኛውንም ያጠና ነው እዛ ነው። እኛ ኦሮምኛውንም ያጠና ነው እዛ ነው። ዝዋይ ገዳም ኢትዮጵያዊ ስለሆነ፣ ዝዋይ ገዳም ዓለም አቀፋዊ ስለሆነ የተለያዩ ቋንቋዎችን ሀዲይኛውን በዚህም አካባቢ ብንሞክርም እዛ የበለጠ ደግሞ እንድንማር እድል አግኝተንበታል። ኦሮምኛውንም ትግርኛውንም የተለያዩ ቋንቋዎችን ለመማር እድል ያገኘንበት መንፈሳዊ ትምህርት ብቻ አይደለም፣ ፍልስፍናውንም ቋንቋውንም እንድንማር እድል ያገኘንበት በብፁዕ አቡነ ጎርጎርዮስ ስለሆነ እግዚአብሔር በረከታቸውን ያሳድርብን። በዚህ መሰረት በአቡነ ጎርጎርዮስ ስር አቡነ ጎርጎርዮስ ያስተማሯቸው፣ አቡነ ጎርጎርዮስ ያመነኮሷቸው፣ አቡነ ጎርጎርዮስ ዲቁና የሰጧቸው ወደ ቅስና ተሻግረዋል። ወደ ምንኩስና ተሻግረዋል። ምንኩስና ውስጥ የነበሩ ራሳቸውን ጠብቀው የኖሩ ሰዎች እግዚአብሔር ፈቅዶላቸው እስከ ጳጳስ ደረጃ ደርሰዋል። እኛም የአቡነ ጎርጎርዮስ ውጤት ነን። በአጠቃላይ ያለንበት ጊዜ ሃይማኖትን አጠንክረን የምንይዝበት ዝም ብለን የምንኮራራበትም አይደለም። ታሪካዊት ቤተክርስቲያን ናት ስንል ታሪክ እየሰራን ነው መሄድ ያለብን እንጂ የትናንትናውን ታሪክ ብቻ አይደለም እየጠቀስን መኖር ያለብን። ትናንትና አባቶቻችሁ ቅድመ አያቶቻችሁ ይህን ቤተክርስቲያን ሰርተው ሰጥተዋችኋል። ዛሬ መሰረት ድንጋይ ተጥሏል። ነገ ስትሰሩ እናንተም ባለ ታሪኮች ናችሁ የምትሆኑት። በአባቶቻችሁ ታሪክ እያጨበጭባችሁ መኖር ሳይሆን እናንተም የሚያጨበጭቡላችሁን ሰዎች ማፍራት የምትችሉት ታሪክ ስትሰሩ። ዛሬ ታሪካዊ ዕለት ነውና የመሰረት ድንጋይ ተጥሏል። ይህን መሰረት ድንጋይ ስትጥሉ ምን ያህል ገንዘብ እንዳላችሁ እናንተ ናችሁ የምታውቁት። ተቀማጭ ሳንቲም እንዲህ።
እንዴት አድርጋችሁ እንደምትሰሩ፣ ምን አይነት ፕላን እንዳላችሁ እናንተ ናችሁ የምታውቁት። ታሪካችሁ በዚህ ቦታ ለመስራት እግዚአብሔር ሰዓት ሰጥቷችኋል። ምን ቦታ ታሪክ ልስራ ብላችሁ እንዳትጨነቁ። ይኸውና ዛሬ የታሪክ ባለቤቶች እንድትሆኑ ይህን መሰረት ድንጋይ አስቀምጠናል። እንድትሰሩበት ነው እንጂ መሰረት ድንጋይ ተጥሏል ብላችሁ እንድታወሩበት አይደለም። ማውራት ታሪክ አይሆንም፣ መስራት ነው ታሪክ የሚሆነው። ሰርታችሁ ባለ ታሪኮች እንድትሆኑ ነው። ሁሉ ነገር ያልፋል፣ ግን ለእግዚአብሔር ቤት ለቤተ ክርስቲያን የተደረገ ስራ ታሪክ ይጠብቃችኋል። ምን ጊዜ በምድር ላይ አይደለም፣ በሰማይም ይጠብቃችኋል። እየሰራችሁ ያላችሁ ምድራዊ ቤት አይደለም፣ ሰማያዊ ነው። እግዚአብሔር ጆሮ የሚያርፍበት ነው። የእግዚአብሔር ዓይን የሚያርፍበት ነው። እግዚአብሔር ከሰው ጋር የሚገናኝበት ነው። አልቅሳችሁ እንባችሁን አፍሳችሁ እግዚአብሔር ከመከራ እንዲያድናችሁ የምትጸልዩበት ቦታ ነው እየሰራችሁ ያላችሁ። ሰውና እግዚአብሔር የሚታረቅበት ነው። ያንን ቦታ እየሰራችሁ ያላችሁ እግዚአብሔር መስዋዕቱን ወርዶ የሚቀበልበት ነው። ጸሎታችሁን ወርዶ የሚቀበልበት ነው። ስጋዊ ቤት አይደለም። ይሄ መንፈሳዊ ቤት ስትሰሩ ምን ያህል በረከት እግዚአብሔር እናገኛለን ብላችሁ ነው። በከምባትኛ እንዳልናገር ቅድም በከምባትኛ ስለተሰበከ ሌላ ጊዜ በከምባትኛ እናወራለን። በሀዲይኛ ቅድም ምረቃ ስለተሰጠ ሌላ ጊዜ በሀዲይኛ እናወራለን፣ እንናገራለን። ስለዚህ የተሰጣችሁ ጊዜ ታሪክ እንድትሰሩበት አሻራችሁ እንድታሳርፉ እግዚአብሔር ጊዜ ሰጥቷችኋልና እንኳን ደስ አላችሁ። ታዲያ የምትሰበሰበው ሳንቲም የምትገባ ገቢ በስራ ስትለወጥ ሰው ማየት ይፈልጋልና እየሰራችሁ ካሳያችሁ ይሄ ህዝብ የሚከተላችሁ። በተለይ ህንፃ አሰሪ ኮሚቴዎች ተቋቁሟል ይመስለኛል፣ ወይም ሰበካ ጉባኤ ሊሆን ይችላል። ከሰራችሁ ሰው ይከተላችኋል። በየሰዓቱ የት ደረጃ እንደደረሳችሁ፣ ምን ያህል ብር እንዳላችሁ፣ ምን ያህል ወጪ እንደተደረገ፣ ምን ያህል ገቢ እንዳለ በሚገባ ለህዝባችሁ ግልጽ ሆናችሁ ከተወያያችሁ እግዚአብሔርም ይረዳችኋል፣ ይህም ህዝብ ይረዳችኋል። አዎ፣ ከላይ ከላዩ ላይ የሚቆናጻጽሩ ሰዎች ናቸው ያስቸገሩ። በመንፈሳዊ ሰበብ ይሰበሰባል፣ በስጋ ስራ ውስጥ ይውላል። ገንዘብ ለቤተ ክርስቲያን ተብሎ ይሰበሰባል፣ ለግል ቤት ይውላል። ለነፍስ ተብሎ ይሰበሰባል፣ ለስጋ ይውላል። ይሄ የእርግማን እርግማን ነው። የእግዚአብሔርን ቤት ገንዘብ የምትይዙ ሰዎች እንደ እሳት ነው መቁጠር ያለባችሁ። ያቃጥላልና ለልጅ ልጆቻችሁ መከራ ይተርፋልና። የእግዚአብሔርን ቤት የነካ፣ የእግዚአብሔርን ቤት ገንዘብ የነካ ፈተናው፣ ችግሩ፣ መቅሰፍቱ ለልጅ ልጆቹ ይተርፋል። ያ እንዳይሆን ነው መጠንቀቅ ያለባችሁ። ሰርታችሁ ከእግዚአብሔር ዋጋ ለማግኘት እንጂ የራሳችሁን ኑሮ ለማሻሻል ከሆነ ከዚህ ስራ ወጥታችሁ በሌላ ብትሰማሩ ውጤታማ ትሆናላችሁ። በዚህ ሂደት በአጠቃላይ እኔ እንግዲህ መሰረት ድንጋይ ጥዬ ሲሄድ ዝም ብዬ አልሄድምና 15,000 ብር ሰጥቻችሁ ነው የምሄደው። ሌላው ቅድም እነዚህ ህፃናት አሉ። በጣም ቤተክርስቲያኑ እነዚህ ህፃናት ተምረው ካልደረሱ ቤተክርስቲያን የሚያገለግል የለምና በአንድ በኩል ህፃናትን እንደዚህ ስታደርጉ ስታሳድጉ ያስደስታልና በዛ በሚማሩበት ቦታ እኔም የተቻለኝ አደርግላችኋለሁ። 25,000 ብር እሰጣችኋለሁ ለእነሱ። አዎ እንግዲህ ስትሰሩ እናግዛችኋለን፣ ስትሯሯጡ እንሮጣለን አብረን ከእናንተ ጋር። እኛን ብቻ መመልከት አይደለም። እናንተ ስትሮጡ የእኛ ሩጫ እጥፍ ሊሆን ይችላል። እናንተ ከዘገያችሁ የበለጠ ወደኋላ እንላለን። ስራ ሰርታችሁ ስታሳዩ ከእናንተ ጋር የማንተባበርበት ምክንያት የለም። ሁሉም ነገር አድራጊ እግዚአብሔር ስለሆነ በተሰጣችሁ ስራ ሰርታችሁ ከእግዚአብሔር በረከት ለማግኘት የእግዚአብሔር መልካም ፈቃድ ይሁን። በተለይ በውጭ ዓለም ያላችሁ ልጆቻችን የውጭ ዓለም ምን ያህል አስቸጋሪ እንደሆነ እናውቃለን። ቋንቋው ሌላ፣ ባህሉ ሌላ፣ ምግቡ ሌላ፣ አየሩ ሌላ፣ ጭካኔው በዛ ላይ ያለበት፣ በጭካኔው እንኳን እኛ የሚተናነስ አይደለንም። በአጠቃላይ ብዙ ችግሮች ያሉበት ቦታ ስለሆነ እግዚአብሔር እዛ ጠብቋችሁ እዛ ላይ ሆናችሁ ሀገራችሁን አለመርሳታችሁ፣ ቤተክርስቲያናችሁን አለመርሳታችሁ ይህ ከእግዚአብሔር የተሰጣችሁ ጸጋ ነውና እግዚአብሔር ባላችሁበት ቦታ በሰላም በጤና ይጠብቃችሁ። ሕይወታችሁን የበረከት ያድርግልኝ። ሰው ከተማረ፣ ሰው ካወቀ፣ ከተረዳ፣ ቤተክርስቲያኑን በሚገባ ካወቀ ገንዘብ አይደለም ሕይወቱን ይሰጣል፣ አንገቱን ይሰጣል። ሳናስተምር እኮ ነው ይሄ ህዝብ ገንዘብ አይሰጥም፣ ይሄ ህዝብ እጁ አይፈታም የምንለው ስላላስተማርን ነው። ይህ ህዝብ ካወቀ ከተረዳ የኢትዮጵያ እኮ ፍቅር ስለገባው አይደለም ሄዶ የሚሞተው፣ የኢትዮጵያን ታሪክ ስለሚያውቅ አይደለም። በቤተ ክርስቲያን ደረጃም ሰማዕታት ተብለው ሕይወታቸውን ያጡት፣ ነፍሳቸውን ለእግዚአብሔር የሰጡት ስለ ሃይማኖት ያላቸውን በሚገባ ጥሩ ግንዛቤ ስላላቸው ነው። ሰው በተለይ በክህነት ደረጃ ያላችሁ ቤተ ክርስቲያንን የምታገለግሉ ካህናት፣ ዲያቆናት መልካም ምግባር ካለን፣ ጥሩ ምግባር ካለን ይህ ህዝባችን ነው። ስንጠይቀው የሚከለክለን አይደለም። ዛሬ የተለያዩ ቦታ ካህን ያስፈልጋል። ቅድም በሀዲይኛ ቄስ የለንም፣ ዲያቆን የለንም፣ ዲያቆን መኖር አለበት፣ ቄስ መኖር አለበት ብለው በምርቃት ሽማግሌው አንስተውልናል። ሳናስተምር መጀመሪያ የሚቀድመው ትምህርት ነው። አዎ፣ ልጆቻችሁን በግላችሁም ሆነ በተቻለ መጠን በተገኘ እድል አስተምሩ። አዎ፣ የኔ ትምህርት ቤት ከመግባቴ በፊት አካባቢ ያሉ ካህናት ናቸው መጀመሪያ ትምህርት ቤት ውስጥ ያስተማሩ። ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ አምስቱ አዕማደ ምስጢርን፣ አስርቱ ቃላት ያስተማሩ በሰፈር ያሉ በአንድ ቤተክርስቲያን ተጠልለው የሚኖሩ ካህናት ናቸው። ለመማር ከተፈለገ ዛሬ ደግሞ በየኢንተርኔቱ በተለያየም ሁኔታ አለ። ሰው ጠንካራ ከሆነ በየዩቱብ ላይ እኮ የሚለቀቁ መልካም ነገሮች አሉ። በየፌስቡኩ የሚለቀቁ ቅዳሴዎች ዜማቸው በጣም ደስ የሚሉ አሉ። የትኛው ነው ግን ብሎ መጀመሪያ መጠየቅ ያስፈልጋል። ስለዚህ እንማራለን ካልን ብዙ እድሎች አሉ። እኔ ሕፃናቱን ሳያቸው እናታቸው ብትናፍቅ እናታቸውን እያዩ፣ ወንድማቸው አባታቸው ቢናፍቃቸው እያዩ እየተመላለሱ ነው የተማሩት። እኛ አንዴ ወጥተን እናታችን ሳናይ፣ አባታችን ሳናይ፣ ወንድማችን ሳናይ ወደ ገዳም ገባን። ከዛም ወደ ኮሌጆች ገባን። ወደ ውጭ ዓለም ሄድን። እስካሁን ከወላጆቻችን ጋር አልተገናኘንም። ዓላማ ነውና ሰው ዓላማ ካለው ዓላማውን ለማሳካት ወደፊት ነው የሚሄደው እንጂ ቤተ ክርስቲያኔ ትበልጥብኛለች ብዬ ቤተሰቤን የተውኩ ሰው ነኝ። ግን ቤተ ክርስቲያን ደግሞ ተጠግቼ ሁሉንም አላጣሁም፣ ሁሉንም አግኝቻለሁ። ለአንድ ሰው አንድ እናት ነው የምትኖረው። ለአንድ ሰው አንድ አባት ነው የሚኖረው። እግዚአብሔር እኔ ብዙ አባቶችን ሰጥቶኛል፣ ብዙ እናቶችን ሰጥቶኛል፣ ብዙ ወንድሞችን ሰጥቶኛል። ይሄ የሃይማኖት ውጤት ነው፣ የኦርቶዶክሳዊነት ውጤት ነው። ሃይማኖተኛ ከሆናችሁ ሁሉም አባት ይሆናችኋል፣ ሁሉም እናት ይሆናችኋል፣ ሁሉም እህት ይሆናችኋል። ጠላት የተባለ ሁሉ ዘመድ ይሆናችኋል።
ይህንን ለማግኘት የምንችለው ቤተ ክርስቲያኒቷን ጠንቅቀን ስናውቅ ነው። በሕጓ በስርዓቷ ስንጓዝ ነው። ይህንን ስናደርግ ነው። ስለዚህ የተጀመረው ስራ ማለቅ አለበት። ነገ ዛሬ ሳይባል ስራው መሰራት አለበት። መጨረስ አለባችሁ። ለመባረክ መሰረት ድንጋይ ለማስቀመጥ እንደመጣ ለመባረክ እግዚአብሔር ያውቃል። ይገርማል። እግዚአብሔር ስራ ዛሬ ወደ 1 ሚሊዮን አካባቢ ተጠግታችኋል ማለት ይቻላል። አደራ የምንለው ይህ የእግዚአብሔር ገንዘብ መሆኑን እንድታውቁ ነው። ስራ ላይ እንድታውሉ ነው። አለበለዚያ እሳት ነው። አለበለዚያ እሳት ነው። አዎ፣ ሰው እያለቀሰ ብርዱንም ሙቀቱንም የሰውን ፊት የሚገላምጠውን ሁላ ችሎ ነው እዚህ ጋር እየላኩ ያሉት። ሞልቷቸው አይደለም፣ ተርፏቸውም አይደለም። የቤተ ክርስቲያን ፍቅር በውስጣቸው ስላለ ይህን ልትረዱ ይገባችሁ። ዋ ለቤተሰቦቻችሁ፣ ዋ ለልጆቻችሁ በአግባቡ ካልያዛችሁት። አዎ፣ ይህንን ነው የምንላችሁ። በሚገባ ከሰራችሁ ከእግዚአብሔር ዋጋ የምታገኙበት ነውና ቤተ ክርስቲያኑም እንግዲህ ሽልማት ለእኔ ሰጥቶኛል። ለአንድ በግ ሰጥቶኛል፣ ማርም ሰጥቶኛል መሰለኝ። ይሁን፣ ሳንሰራ መሸለማችሁን ወደፊት ስንሰራ ደግሞ የበለጠ ተሸልሙናላችሁ እየጠብቃለሁ። ሰው ሳይሰራ ሲተሸለሙ በአጠቃላይ ጊዜ እንዳንወስድባችሁ በዚህ ስፍራ ተሰብስባችሁ ያላችሁን ሁሉ እግዚአብሔር ባርካችሁ፣ በሃይማኖታችሁ ያጽናችሁ፣ ከፈተና ይሰውራችሁ። ያሰባችሁትን ያቀዳችሁትን የተመኛችሁትን በጎ ሀሳባችሁን እግዚአብሔር ያሳካላችሁ። በውስጣችሁ በልቡናችሁ ውስጥ የሃይማኖት ፍቅር ያሳድርባችሁ። ኦርቶዶክሳዊነታችሁን ከደማችሁ ጋራ ከስጋችሁ ጋራ ከአጥንታችሁ ጋራ አዋህዶ የበለጠ መልካም ስራ የሚሰሩበት ያደርግልን። እዚህ ስለተገኘ፣ አካባቢያችንን ስለባረክ፣ ከእናቶቻችን ጋር ስለተገናኘ፣ ከአባቶቻችን ጋር ስለተገናኘ፣ ወንድሞቻችን ጋር ስለተገናኘ፣ መሬታችንን ስለረገጥ፣ ዋሰራነህ ስላየ ብሎ ነው 113,000 ብር የሰጡን። አመስግኑልኝ። ባሉበት እግዚአብሔር ባርካቸው፣ እድሜ ጤና ይስጣቸው፣ አይጉደልባቸው፣ ከስጋት ኑሮ እግዚአብሔር ያላቃቸው፣ ለሀገራቸው በእውነት እግዚአብሔር ያብቃቸው። የጎደለብን ነገር ስላለ ነው የሄዱት እዛ። ያልተሟላ ነገር ስላለን ወደዛ የሄዱት። ያጣነውን ነገር እግዚአብሔር ያሟላልን። ልጆቻችሁ በእናንተ እቅፍ የሚፈልጉትን አግኝተው የሚኖሩበትን ዘመን ያምጣልን እግዚአብሔር። ስደቱን በቃ ይበለን በእውነት። ሀገራችንን ሰላም ያደርግልን። ሁላችሁንም እግዚአብሔር በሰላም በጤና ይጠብቃችሁ። ሁላችሁም አብረን ብንሰራ ብዙ ደረጃ ብዙ ቦታ እንደርሳለን። ከምንም በላይ ደግሞ መዋቅሩን መጠበቅ መቻል አለባችሁ። ሰበካ ጉባኤው፣ አዎ፣ እየተደማመጥን ነው። ሰበካ ጉባኤው እዛ ያለው ምዕመኑ ለምዕመኑ ታማኝ፣ ለምዕመኑ በቂ አገልግሎት መስጠት የሚችል፣ ልማት የሚያለማ፣ ምዕመኑ ራሱ ፐርሰንቱን ወይም ደግሞ አስራት በኩራቱን ከዛም ባለፈ ደግሞ መዋጮውን በጊዜ ለቤተ ክርስቲያን የሚከፍል ከሆነ ትልቅ መዋቅር ነው። ይሄ መዋቅር ከፈረሰ ኢትዮጵያ ትፈርሳለች። ልንገራችሁ፣ እውነቱን ልንገራችሁ፣ ቀላል ነገር እንዳይመስላችሁ። የቤተ ክርስቲያን መዋቅር ለኢትዮጵያ ትልቅ ነው። ቀላል ነገር አይደለም። አዎ፣ ሰበካ ጉባኤው ታች ያለው ለወረዳ ተገዢ ሲሆን በአግባቡ ሲጓዝ መዋቅሩ የበለጠ እየጠነከረ ይሄዳል፣ እየሰፋ ይሄዳል። ወረዳው ደግሞ ለሀገረ ስብከቱ እኮ በሚገባ መዋቅሩን ይዞ በሚሄድበት ሰዓት ከህዝባችን ጋር እንደማመጣለን፣ እንነጋገራለን። መዋቅር ፈረሰ ማለት ነገር ተበላሸ ማለት።
ዛሬ ፕሮቴስታንቱ ዓለም ለመውቀስ ሳይሆን መዋቅር ስለሌለ ነው። እዛም እዛም እዛ መዋቅር እንዲኖራቸው እንፈልጋለን። እነሱ አዎ ቢያዳምጡን አሁንም ቢሆን በሃይማኖት ብንለያይም መዋቅር ሊኖራቸው ይገባል። በመዋቅር ስለተጠቀምንም ጭምር ነው ስለ መዋቅር እየተናገርን ያለ ነው። መዋቅር አልባ ተቋም ከባድ ነገር ነው። በመዋቅር ያለውን ማዘዝ ይቻላል፣ መሻር ይቻላል፣ ማስቀመጥ ይቻላል፣ መምከር ይቻላል፣ መቅጣት ይቻላል። መዋቅር ካለ ትእዛዝ አለውና መዋቅር እንዲኖር ነው። እግዚአብሔር እኮ አስርቱን ትእዛዛትን የሰጠው እኮ መዋቅሩ አንዱ ይሄ ነው። ምንም መዋቅር አያስፈልግም ለሚሉ ሰዎች እግዚአብሔር እኮ አስርቱ ትእዛዛትን ለምን ሰጠ? መዋቅር እንዲኖሩ ለእያንዳንዱ አንዱ ለአንዱ ተገዢ እንዲሆን ነው። ያ ማለት ባርነት አይደለምና እግዚአብሔርን ማክበር ቤተክርስቲያንን ማክበር ነውና ያ መዋቅር ሲፈርስ ያሳዝናል፣ ያናዳል። ቤተክርስቲያኒቷ በ8ኛው መቶ ክፍለ ዘመን በተለይ መዋቅር ስላላት ብዙ ፈተናዎች መጥተው ነበርና ያንን ፈተናዎች መዋቅር ስላላት አሸንፋለች። ያ ማለት ምንድን ነው? በውጭ ኃይል ኦርቶዶክሳዊነትን የሚደመስስ፣ ኦርቶዶክሳዊነትን የሚያጠፋ በአፄ ሱስንዮስ ዘመነ መንግስት ብዙ ችግሮች ነበሩና በመዋቅሩ ነው ቤተክርስቲያኒቷ አውጃ 8000 ኦርቶዶክሳውያን ደማቸውን አፍስሰው ነው ይህችን ቤተክርስቲያን ያቆዩት። ይሄ ጽዋ እንዳያመልጥ እየተባለ በኦርቶዶክሳዊነት የምትኖር ከሆነ፣ ኦርቶዶክሳዊነትን የምትወድ ከሆነ ና ጽዋ ተዘጋጅቶልሃል እየተባለ እየተጠራሩ ሄደው ነው የሞቱት። ያን የሰራው መዋቅሩ። ትናንትና ደግሞ አይታችሁታል ሁላችሁ። የዛሬ ዓመት 2015 ዓመት በሕገ ወጥ የነበረው በቤተክርስቲያናችን የነበረው ሹመት ሁሉም እንደፈለገ እንደሌላው ተቋም እንደሌለው አድርጎ ይህን ማድረግ ፈለጉ። ተቋም ስላላት ሆ ብሎ ኢትዮጵያውያን ወጡ፣ ቤተክርስቲያኗን አስከበሩ። እንዲህ አይነት ተቋም ነው ያለን። ደስ ሊላችሁ ይገባችኋል። ይሄ ሲጠነክር ሰበካ ጉባኤዎቹም እኮ እዚህ ያላችሁ ፐርሰንታችሁ ለወረዳ፣ ወረዳውም ደግሞ ለሀገር ስብከት ሲሰጥ ትስስር ይኖረዋል፣ መተሳሰብ ይኖራል። ነገ እኮ እናንተ ከዚህ ወደዛ ፈሰስ የምታደርጉት ሳንቲም አብነት ትምህርት ቤት እንድንከፍት ያደርገናል። መንፈሳዊ ኮሌጆች ከምባታ ውስጥ የሉም። መንፈሳዊ ኮሌጆች እንከፍታለን። ቤተ ክርስቲያኗ የቆመችው በራሷ ልጆች ነው እንጂ እኮ በፈረንጅ ገንዘብ አይደለም። ታውቃላችሁ። ሌላ እርዳታ አይደለም የሚያስፈልገው። እናንተ አስራት በኩራታችሁን አውቃችሁ የምትሰጡ ከሆነ እቺ ቤተ ክርስቲያን ወደምትፈለግበት አቅጣጫ የማናደርስበት ምክንያት የለም፣ በእውቀትም ሆነ በልማት። ስለዚህ ሁሉም ተገዢ ሲሆን ያስደስታልና መዋቅሩ የጠበቀ ከሆነ መደማመጥ እንችላለንና ችግር ቢመጣም የምንጋፈጥበት መዋቅር ሲኖር ነው። ደስታ ሲመጣ መከፋፈል የምንችለው፣ መጎራረስ የምንችለው መዋቅሩ ሲጠነክር ነውና፣ ስለዚህ ለመዋቅሩ ከሰበካ ጉባኤ አንስቶ እስከ ሀገረ ስብከት ድረስ ያሉ መዋቅሮችን ስናጠናክር ሌሎች አህጉረ ስብከቶች የደረሱበት ቦታ እንደርሳለን። ሌሎች አደጉ የተባሉ ቦታዎች ኮሌጅ ያላቸው፣ ማሰልጠኛ ያላቸው፣ ዩኒቨርሲቲ አላቸው የተባሉ ሀገረ ስብከቶች አሉ። እዛ ደረጃ የማንደርስበት ምክንያት የለም። ሁሉም ድርሻውን ሲያውቅ፣ ኃላፊነቱን ሲያውቅ፣ የተሰጠውን ስራ በተግባር የሚያውል ከሆነ የማናድግበት ምክንያት የለምና ይህ ቦታ እንግዲህ ታላላቅ አባቶች የነበሩበት፣ ብዙ ዓመት ያስቆጠረ፣ በተለይ ይሄ ቦታ ዶዮ ገናና አንገጫ የኦርቶዶክሳዊ ምንጭ ነው። ለከምባታ የበለጠ ይሄ ዶዮ ገናን ይዞ አንገጫ ይዞ ኦርቶዶክሳዊነት የተተከለበት፣ መጀመሪያ የተዘራበት ቦታ ስለሆነ ለሌሎቹም አካባቢ የተረፈ ቦታ ነውና፣ ለሌሎችም እኮ ሃይማኖትን ያስተማረ ቦታ ነውና፣ ስለዚህ ባዳዎች አይደላችሁም እናንተ፣ መጤዎች አይደላችሁም እናንተ፣ በኦርቶዶክስነት የተተከላችሁ ኩራት ታሪክ ያላችሁ ሰዎች ስለሆናችሁ ሃይማኖታችሁ ልትጠብቁ ይገባችኋል።
ጀግንነቱ በፍቅር ማሳየት፣ ጀግንነታችሁን በሰላማዊ ጉዳይ ማሳየት፣ ጀግንነታችሁን እኮ ሰጥቶ በመቀበል ማሳየት አለባችሁ። አካባቢያችሁን ማልማት አለባችሁ። ቤተክርስቲያናችሁን ማልማት አለባችሁ። እግዚአብሔር በሰላም በጤና ይጠብቃችሁ። ቀሪ ዘመናችሁን የበረከት ያድርግልን። ልጆቻችሁን ያሳድግልን። ሽማግሌዎቻችን ይደግፍልን። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን።